እንግዲህ ኤኤምኤን እንደሚታወቀው በምሽቱ ያለውን የኮሪደር የልማት ስራ እንቅስቃሴን በተመለከተ 724 በሚባለው አሰራር እንግዲህ ተግባራዊ የሆነ የተለመደ የሆነ የመጣ ሁኔታ ነው ያለው። በየዕለቱ በየቀኑ ስራዎቹ ለውጥና ውጤት እያመጡ ይገኛሉና ይህንን በተመለከተ እንግዲህ በምሽት ያላቸውን እንቅስቃሴ ለተመልካቾች እያደረስን እንገኛለን።
እውነት ነው። እንግዲህ ዛሬም ደግሞ ሪፖርተራችን ፈቃዱ መለሰ ወደ ሜክሲኮ አካባቢ አጠቃላይ ያለውን የመንገድ ኮሪደር ልማት ሊያስቃኘን በቀጥታ መስመር ላይ ይገኛል። ከእሱ ጋር የተወሰነ ቆይታ የምናደርግ ይሆናል። ፈቃዱ እንደምን አምሽተሃል? እስኪ አንተ በምትገኝበት ሜክሲኮ አካባቢ ያለው አጠቃላይ የልማት ኮሪደር እንቅስቃሴ ምን ይመስላል? የሰራተኞች የስራ ባህልስ እንዴት ነው የሚገለጸው? ለተመልካቾች መረጃዎችን አጋራለን።
አመሰግናለሁ። እንደምን ዋላችሁ ሳለና ይፍቱ። እንግዲህ እናንተም ቀደም ሲል እንደገለጻችሁት እንደዚሁም ደግሞ ቀደም ባለው ዜና ለአድማጭ ተመልካች እንደደረሰው አዲስ አበባ ከተማ ከወራት ወይም ከሳምንታት በፊት የጀመረችው የኮሪደር ልማት እየተፋጠነ ነው የሚገኘው። እንግዲህ በአምስቱም አቅጣጫዎች እኔ የምገኝበት እዚህ ሜክሲኮ እስከ ሳር ቤት ያለውን ደግሞ አመሻሽ ላይ እንግዲህ እዚህ በመገኘት ለመመልከት ችያለሁ። አጠቃላይ ከተማዋን የመቀየር የማዘመን ለነዋሪዎቿ ብሎም ለእንግዶቿ ምቹ የማድረግ ተግባሩ እንግዲህ ሁሉንም የመሰረተ ልማቶች በማቀናጀት እየተፋጠነ ነው የሚገኘው። ከሜክሲኮ ጀምሮ እንግዲህ ወደ ሳር ቤት አቅጣጫም በሚያስገርም ፍጥነትና ጥራት እንግዲህ ይህ መስመር እጅግ ካሁኑ ጀምሮ እንግዲህ ገጽታውን የመቀየር ስራ ውጤቱ እየታየበት ነው የሚገኘው። Screen ላይ እንግዲህ በምስልም እንደሚታየው እዚህ አካባቢ አብዛኛዎቹ የሚባሉት ስራዎች በመጠናቀቅ ላይ ነው የሚገኙት። የእግረኛ መንገድ፣ የሳይክል ትራንስፖርት የሚሰጠው የባይስክል መንገድ፣ እንደዚሁም ደግሞ አስፋልቱ ግራና ቀኝ ያሉ የመንገድ አካፋዮች፣ የአረንጓዴ ልማት ስራዎቹ በሚያማምሩ አትክልቶችም ጭምር እየተሸፈኑ የሚገኘው። ለምሳሌ መሀል ላይ ያለው በዘንባባ እንግዲህ በረጃጅም ዘንባባዎች ተተክለው ዙሪያውን ሰራተኞችም የመንከባከብ ውሃ የማጠጣትና አጠቃላይ አካባቢውን የሚቀይር የገጽታውን የሚቀይር መልኩን እያሳየ ነው የሚገኘው ማለት ነው። በእግረኛ በኩልም እንግዲህ ሰፋፊ ከዚህ ቀደም እንደሚታወቅ እንግዲህ መንገድ እግረኞችን በብዛት የሚጨናነቁበት እንደ ልብ ለመንቀሳቀስ ብሎም ተሽከርካሪዎችም ፍሰታቸው የተጨናነቀ ነበረ። አሁን ላይ ግን በስራና መውጫ መግቢያ ሰዓት እንግዲህ ነጻነታቸውን ጠብቀው ፍሰቱም ጤናማ ሆኖ እንዲንቀሳቀስ የሚያስችል የመንገድ መሰረተ ልማት ግንባታንም ጭምር ያካተተ በመሆኑ በሚያምር መልኩ እንግዲህ ግንባታው እየተፋጠነ ነው የሚገኘው። አብዛኛው ቀደም ሲል እንደገለጽኩት የእግረኛ መንገዶቹ ቴራዞ የማንጠፍ ስራው በዚህ መልኩ እንግዲህ እየተፋጠነ ነው የሚገኘው፣ ወደ ማጠናቀቂያው ምዕራፍ ደርሷል። እንደዚሁም ደግሞ የመሀሉ አካፋዩ የአረንጓዴ ልማት ስራ ተጠናቋል። አሁን የሚቀረው የአረንጓዴ ልማት ስራ በግራና ቀኝ መካከል ያለው በእግረኞች walk የሚያደርጉበት እንደዚሁም የሳይክል ትራንስፖርት አገልግሎት የሚሰጠው አጠገብ ያሉ የአረንጓዴ ልማት ስራዎች ናቸው። እሱን ደግሞ እንግዲህ ከርብስቶኖቹን የማስተካከል አፈር የመሙላት ስራ እየተሰራ ነው። አንዳንድ አካባቢ ላይ ደግሞ ሳሮችን የመትከል ጭምር ስራዎች እየተከናወኑ የሚገኘው። መሀል ላይ እንግዲህ ይህ መንገድ ከዚህ ቀደም ጠባብ ነበረ፣ የአካፋዩ ሰፊ ነበረ። አካፋዩን በመቀነስ እንግዲህ በማጥበብ አስፋልት ተጨማሪ ተሽከርካሪዎች የማስፋት ስራ ተሰርቶ እሱ ሙሉ ለሙሉ አስፋልት ለብሶ ተጠናቋል ማለት ነው። የመሀሉ የዳሩ እንግዲህ የሳይክል ትራንስፖርት የሚሰጠውም እንደዚሁ እግረኞች እንደዚሁ የሚያዘወትሩባቸው ግራና ቀኝ በሁለቱም አቅጣጫ ያሉት አልፎ አልፎ ከተቆራረጡት ውጭ አብዛኛው በሚባል ደረጃ በተለይም ከሜክሲኮ እስከ ሳር ቤት ያለው የ1.1 ኪሎ ሜትር ርዝመት ያለው መንገድ አጠቃላይ በዚህ መልኩ ተቀይሮ ተውቦ ይገኛል ማለት ነው። አጠቃላይ እንግዲህ ይህ የኮሪደር ልማት ሰዓት ሳይበግረው እንደዚሁም ደግሞ የአየር ጸባዩ ዝናባማ ወቅቶች ሳይበግሩት በፍጥነትና በጥራት እየተከናወነ የሚገኘው። እንደሚታወቀው እንግዲህ አዲስ አበባ ከተማ የጀመረችው የ7/4 በሳምንት ለ7 ቀን እንደዚሁም ደግሞ በቀን ለ24 ሰዓታት ያለማቋረጥ ግንባታዎቹ እየተሳለጡ ነው የሚገኙት። ከጀርባዬ እንደምትመለከቱት እንግዲህ በዚህ ሰዓት የሰራተኞቹ በትጋት እየሰሩ ነው የሚገኘው። የቴራዞ የማንጠፍ ስራ የራሱ ባለሙያዎች አሉት። የእግረኛ መንገዱን የማሳመርና ቴራዞ የማንጠፍ ስራ ይሰራሉ። እነዚህኞቹ ደግሞ እንግዲህ የሳይክል አገልግሎት የሚሰጠውን መንገድ ጠጠር የመሙላት ስራ እየሰሩ ነው። ከዛ ላይ ደግሞ የከርብስቶን ስራ የሚሰሩ አሉ። እነሱን እየሰሩ ነው የሚገኙት ማለት ነው። ማሽን የሚያስፈልግበት ቦታ ላይ ማሽኖች እየተንቀሳቀሱ በዚህ ሰዓት ይሰራሉ። እንደዚሁም የሰው ኃይል የሚያስፈልግበት ቦታ ላይ የሰው ኃይልን በማንቀሳቀስ በዚህ መስመር እንግዲህ በፍጥነትና አስገራሚ በሆነ መልኩ ነው የኮሪደር ልማቱ እየተፋጠነ የሚገኘው። ምናልባት እንግዲህ እኛ የመጣንበት አካባቢ 12 ሰዓት አካባቢ ነው። እግረኞች ሰዎች ከስራ የሚወጡበት ወደ ቤታቸው የሚሄዱበት አካባቢ ነበረና የእግረኛ መንገዱ አብዛኛው በመጠናቀቁም እንግዲህ በዚህ መንገድ ላይ እግረኞችም ጭምር እንደልባቸው ሲንቀሳቀሱ ያየንበት ነበረ። መጀመሪያ አካባቢ እንግዲህ እዚህ አካባቢ ለእግረኛውም አጠቃላይ ለከተማዋ ነዋሪም ፍሰቱ ያው ፈራርሶ ስለነበረ፣ አዳዲስ ግንባታዎች ስለነበሩ በግንባታ ምክንያት ትርምስምስ ብሎ የነበረው አካባቢ አሁን ላይ እንግዲህ በዚህ መልኩ ተቀይሮ እግረኞችም በነጻነት የሚራመዱበት፣ walk የሚያደርጉበትን ምቹ እድል ፈጥሯል። ሌላው በዚህ አካባቢ እንግዲህ የአስፋልት ስራዎቹ እየተፋጠኑ ነው የሚገኙት። ከዋናው አስፋልት በተጨማሪ ወደ ቅያስ መግቢያ፣ ወደ ህንፃዎች መግቢያ በሁለቱም አቅጣጫ አስፋልት የማልበስ ስራዎች ተሰርተዋል ማለት ነው። ለምሳሌ እኔ የቆምኩበት ወደ ውስጥ የሚያስገባ መንገድ ነው። ይህንን ከዋናው አስፋልት ጋር የማገናኘትና አስፋልት የማንጠፍ ስራዎች፣ የማልበስ ስራዎች ተከናውነዋል ማለት ነው። አጠቃላይ እንግዲህ ከዚህ ከሜክሲኮ እስከ ሳር ቤት ያለው መንገድ በ finishing ስራ ወይም የማጠቃለያ ስራዎች ተቆራርጠው አልፎ አልፎ ያሉትን ስራዎች ከመልቀም ውጭ አብዛኛዎቹ ስራዎች ተጠናቀዋል ማለት የሚቻልበት ደረጃ ላይ ደርሷል። ከወዲሁም እንግዲህ የኮሪደር ልማቱ ትሩፋቱ እየታየ ነው። እግረኞች በነጻነት እንደልባቸው የሚንቀሳቀሱበት፣ ተሽከርካሪዎችም እንግዲህ ጤናማ ፍሰት የሚኖረው፣ የከተማዋንም ገጽታ የሚቀይርበት ሁኔታ እየታየ ስለመሆኑ አመላካች ነገር ነው። አጠቃላይ ይህ የኮሪደር ልማት እንግዲህ በአምስቱም በተመረጡት አቅጣጫዎች እየተሳለጠ ይገኛል። ይሄ ግን ከሌሎቹ በተለየ እንግዲህ ፍጥነቱ በየቀኑ አዳዲስ ነገሮችን እየጨመረ እየታየ ነው። አዲስ ሚዲያ ኔትወርክም ለአድማጭ ተመልካቾቹ እንግዲህ በየዜና ሰዓቶቹ ሲያደርስ እንደነበረው ተመልካቹ ራሱ የሚያየውና የሚመለከተው ነገር በየቀኑ አዳዲስ ነገር እየተጨመረ ስለመሆኑና አጠቃላይ ለውጡ እጅግ የሚያምር፣ ከተማዋንም የበለጠ የሚያስውብ የሚያሳምር ገጽታን እያላበሰው ነው የሚገኘው። እንግዲህ የዚህ ኮሪደር ልማት አጠቃላይ የምሽት የስራ እንቅስቃሴ ይህንን ይመስላል። አሁን ያለው መረጃ ይህን ይመስላል።
ባልደረባችን ፈቃዱ መለሰ ከሜክሲኮ አካባቢ ያለውን የኮሪደር ልማት የስራ እንቅስቃሴን በተመለከተ በምሽት ቃኝተ መረጃውን ስላደረስከን እጅግ አድርገን እናመሰግናለን።